መጽሐፍ በርቱ ይላል። መጽሐፍ ጠንክሩ ይላል። መጽሐፍ ጎልምሱ ይላል። መጽሐፍ ጽኑ ብሎ ይናገራል። ያልተጠበቀ ያልተገመተ እንግዳ ነገር ወደ ህይወታችሁ ሊመጣ ስለሚችል ክፉ ቀን ሲመጣ መቋቋም የሚችል የበረታ ብቻ ነው። ስለ ፖለቲካ ስታስብ ልብ ይደክማል። ስለ ኑሮ፣ ስለ ህይወት፣ ስለ ጤና ስታስብ ትዝላለህ። በቃ አሁን ማሰብ መጀመር ያለብህ ስለ ክርስቶስ ኢየሱስ ነው። አሁን ዝም ብለህ አትበረታ brother። Dumbbell ስለ ማንሳት አይደለም የማወራልህ። አሁን የማወራልህ ከእንጀራ ስለሚመጣ ብርታት አለ። Spirit ስለሆነ ብርታት ይገርማል። ብርታት aggressiveness አይደለም። ብርታት offensive መሆን አይደለም። የመጀመሪያው keep your mind፣ ሁለተኛው keep your heart። እነዚህ ሁለት የብርታት ቦታዎች ናቸው። Spiritually, physically down ከሆኑ ሰዎች ራሳችሁን ጠብቁ። አሁን የማኪያቶ ጓደኛ አቁም። የወሬ ጓደኛ፣ የሐሜት ጓደኛ፣ የ bad news ሱስ ያለባቸው ሰዎች አሉ። Bad news በቃ ዝም ብለው ሲያወሩ እንደ ጠመንጃ ካፋቸው ደግ የማይወጣ ወሬ ብቻ፣ አሉባልታ ብቻ፣ ውድቀት ብቻ ከሚያወሩ ሰዎች ተለይ። እኔ እንደ ቤተ ክርስቲያን መሪ እነግራችኋለሁ፣ unfriend አርጓቸው፣ good news የሌላቸው። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይለዋል ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ። ብርታት አካላዊ ሳይሆን መንፈሳዊ ነው። ወደፊት መቀጠል ካለብን መበርታት አለብን። እግዚአብሔር የሰጠንን ተስፋ መውረስ ካለብን መበርታት አለብን። በሕይወታችን ማየት የምንፈልገውን ነገር ማየት ካለብን መበርታት አለብን። ካልበረታን ወደ ሕይወታችን የሚመጡትን ተግዳሮቶች መቋቋም አንችልም። ካልበረታን ጥሪያችንን መፈጸም አንችልም። ካልበረታን በቀላሉ discourage እንሆናለን። ሐዋርያው ጳውሎስ ለጢሞቴዎስ የሚነግረው በመከራ ውስጥ መበርታት፣ በመከራ ውስጥ መጽናት እንደሚገባው ለጢሞቴዎስ የጻፈለትን ክፍል ነው። መጽሐፍ በርቱ ይላል። መጽሐፍ ጠንክሩ ይላል። መጽሐፍ ጎልምሱ ይላል። መጽሐፍ ጽኑ ብሎ ይናገራል። ወዳጆቼ እንደዚሁም በኤፌሶን መጽሐፍ ምዕራፍ 6 ቁጥር 10 ላይ በተረፈውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ብሎ ይናገራል። ያልተጠበቀ ያልተገመተ እንግዳ ነገር ወደ ህይወታችሁ ሊመጣ ስለሚችል ክፉ ቀን ሲመጣ መቋቋም የሚችል የበረታ ብቻ ነው። ክርስትና የደካማዎች ህይወት አይደለም። በህይወታችን ያለው የእግዚአብሔር ጥሪ ብርታት ይፈልጋል፣ ጽናት ይፈልጋል፣ ጥንካሬ ይፈልጋል። ብርታት የማድረግ አቅም ነው። ልጄ ሆይ እንግዲህ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ምክንያቱም በእጅህ ያለ ኃላፊነት አለ። ምክንያቱም ከኔ ጋር የጀመርከው የወንጌል ተጋድሎ አለ። ይሄንን የጀመርከውን የወንጌል ተጋድሎ እግዚአብሔር እስካየው ልክ እስክታመጣው ጀምሮ ያቆም አይደለም ተሳካለት የጨረሰ ስለሆነ፣ ክብር ያለው ደግሞ በጅማሬ ውስጥ ሳይሆን በፍጻሜ ውስጥ ስለሆነ፣ በጣም ብዙ እልህን የሚፈታተን የጀመርከውን ሩጫ እንድታቆም ሊያደርግ የሚፈልግ በጣም ብዙ እልህ አስጨራሽ ነገር ሊገጥም ይችላል እና በክርስቶስ ኢየሱስ ባለው ጸጋ በርታ። ለቆሮንቶስ ሰዎችም ንቁ ብሎ ይነግራቸዋል። ጠንክሩ፣ በርቱ ብሎ ይጽፍላቸዋል። እንደዚሁም ደግሞ ለኤፌሶን አማኞች በተረፈውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቋቋሙ ዘንድ ብሎ ይናገራል። እግዚአብሔር አምላክ አማኞች እንዲበረቱ ይፈልጋል። ባለራዕዮች እንዲበረቱ ይፈልጋል። ወንዶች፣ ሴቶች እንዲበረቱ ይፈልጋል። ምክንያቱም የጀመርነው የክብር ሩጫ የጀመርነው የድል መንገድ አለ። ይሄንን በክርስቶስ ኢየሱስ የጀመርነውን የድል መንገድ ከፍጻሜ እንድናደርስ እንድንበረታ እግዚአብሔር አምላካችን ይፈልጋል። Unexpected የሆኑ ነገሮች ወደ ህይወታችን ሊመጡ ይችላሉ። በባለፉት ዘመናቶች ሩጫቸውን ጨርሰው እግዚአብሔርን ያከበሩ ያመሰገኑ ትልልቅ ውጤት ያመጡ ሰዎች የበረቱ ሰዎች ናቸው። ችግሩ አንተን ከሚያደርግህ ነገር በላይ አንተ ችግሩን የምታደርገው ነገር ማለት ነው ብርታት ማለት። ብርታት ያለ ደጋፊ ያለ ቲፎዞ የሚኖር ህይወት ማለት ነው። ብርታት ከጊዜ ውጭ ማለት ነው። ብርታት ከቦታ ውጭ ማለት ነው። ብርታት ወደፊት ተመልካች ነው። ወደኋላ የሚባል ብርታት የለም። በመሰረቱ ብርታት ምርጫ ነው። ብርታትን ከመረጥክ ትበረታለህ፣ መድከምን ከመረጥክ ትደክማለህ። አሁን ለጢሞቴዎስ የሚለው እንደዚህ ነው። እንግዲህ ልጄ ሆይ በክርስቶስ ኢየሱስ ባለው ጸጋ በርታ ይለውና እንዴት መበርታት እንዳለበት ሲነግረው እንደዚህ ይለዋል። ከሙታን የተነሳውን የዳዊት ዘር የሆነውን ኢየሱስ ክርስቶስን አስበው። በፈተና ውስጥ ስታልፍ አሁን ይሄን ወንጌል እየሰበኩልህ ነው። በዚህ ወንጌል ምክንያት የደረሰብኝ እስራት አለ፣ እሱን እነግርሃለሁ። ይሄ ወንጌል የሚያመጣው ጭብጨባ ብቻ ሳይሆን ተቃውሞ ነው። ይሄ ወንጌል ስደት፣ ይሄ ወንጌል ብዙ ተግዳሮት ያመጣል እና አሁን በዚህ መከራና በዚህ በምታልፍበት up and down በማዕበል ውስጥ በወጀቡ ስታልፍ ያልጠበካቸው ነገሮች ወደ አንተ ሲመጡ ልብህ እንዳይወርድ የጀመርከው ሩጫ እንዳታቆም አንድ ነገር አስብ፣ አስብ አንድ ነገር፣ እሱንም ከሙታን የተነሳውን የዳዊት ዘር የሆነውን አስብ። ምክንያቱም ይሄን ስታስብ አንድ ነገር ትዝ ይላል። በሞት ላይ ስልጣን እንዳለው፣ በሰይጣን ላይ ስልጣን እንዳለው፣ በኃጢአት ላይ ስልጣን እንዳለው። የምትበረታው ጌታን ስታስብ፣ ሁኔታን ስታስብ፣ ሰዎችን ስታስብ፣ ፊታቸውን እንደቀየሩብህ ነገሮችን እንደጠበካቸው ሳይሆን እንዳልጠበካቸው።
እንደሆኑ ስታስብ ትደክማል። አንድ ነገር ግን እንድታስብ ፈልጋል። እሱም ከሙታን የተነሳው የዳዊት ዘር የሆነው He's king ማለት እሱ ንጉስ ነው። በጣም ብዙ bad news ኦች በዚህ ምድር ላይ ስላሉ ልባችሁን የሚያወርዱ፣ የሚያዝሉ፣ የጀመራችሁትን ሩጫ እንዳትጨርሱ የሚያደናቅፏችሁ፣ ወደኋላ የሚጎትቷችሁ ብዙ ስለሆኑ፣ ሊመጣባችሁ ያለ ተግዳሮት ሊኖር ስለሚችል፣ እሱ ተግዳሮት ደግሞ ያልጠበቃችሁት ሊሆን ስለሚችል እንደዚህ ይለዋል ጳውሎስ፣ በወንጌል እንደምሰብከው ከሙታን የተነሳው ከዳዊትም ዘር የሆነውን ኢየሱስ ክርስቶስን አስብ። ጌታን ስታስበው ኃይል ትሞላ። ደግሞ የምታስበው የተገረፈውን፣ የተወጋውን፣ መስቀል ላይ የተንጠለጠለውን ብቻ እንዳይመስል፣ ከሞት እንደተነሳ የዳዊት ዘር እንደሆነ፣ ከሞት የተነሳውን የዳዊት ዘር የሆነውን። አምላካችን የሞተ ብቻ ሞትን ድል አድርጎ የተነሳ። አሁን የኔና ያንተ ጌታ መቃብር ሰፈር አይደለም ያለው፣ በአብ ቀኝ ነው ያለው፣ በግርማው ነው ያለው። የምታሸንፍበትን አንድ ቁልፍ ሚስጥር ሐዋርያ ጳውሎስ ለጢሞቴዎስ ይሰጠዋል። እንደዚህ ይለዋል፣ ስለ ክርስቶስ ኢየሱስ አስብ። ደግሞ የምታስበው ከሞት እንደተነሳ፣ የምታስበው የዳዊት ዘር እንደሆነ፣ He's king፣ ንጉስ። ስለ ፖለቲካ ስታስብ ልብ ይደክማል። ስለ ኑሮ፣ ስለ ህይወት፣ ስለ ጤና ስታስብ ትዝላለህ። በቃ አሁን ማሰብ መጀመር ያለብህ ስለ ክርስቶስ ኢየሱስ ነው። እሱም ከሞት እንደተነሳ፣ በሞት ላይ ስልጣን እንዳለው፣ በሞት ላይ ስልጣን ያለውን ጌታ እያመለክ በምታልፍበት ሁኔታ ውስጥ አትወድቅም። አሜን በል። ይኸውልህ ብርታት የሚጀምረው ካስተሳሰብ ከሀሳብ ነው። ሰው በሀሳቡ ከደከመ በህይወቱ ይደክማል። ሰው በሀሳቡ ከደከመ በህይወቱ ይወድቃል። የትኛውም ብርታት የሚጀምረው ከሀሳብ፣ የሚያበረታው ሀሳብ ደግሞ ስለ ሁኔታ፣ ስለ አካባቢ፣ ስለ እድሜ፣ ስለ ኢኮኖሚ፣ ስለ ፖለቲካ ማሰብ አይደለም። ሰው ስለሚል ነገር ማሰብ አይደለም። ስለ ኢየሱስ ማሰብ ያበረታል። ሰው ስለ ኢየሱስ አስቦ ሊደክም አይችልም። ሰው ስለ ኢየሱስ አስቦ ገመድ ሊገዛ አይችልም። ሰው ስለ ኢየሱስ አስቦ መርዝ ሊጠጣ አይችልም። ሰው ስለ ኢየሱስ አስቦ ሀገር ሊለቅ አይችልም። ሰው ስለ ኢየሱስ አስቦ ደካማ ሊሆን አይችልም። አስብ የተባልከው ስለ ሁኔታ አይደለም። አስብ የተባልከው ስለ ሰዎች፣ ስለ አካባቢ፣ ስለ እድሜ፣ ስለ ኢኮኖሚ አይደለም። አስብ የተባልከው አሁን ስለ ጌታ። ጠዋት ወደ ስራ ስትሄድ ስለ ኢየሱስ ነው የምታስብ። ሃሌሉያ! ሞትን አሸንፏል። ሞትን አሸንፏል። በሽታን አሸንፏል። ሲኦልን አሸንፏል። ሰይጣንን አሸንፎታል። አጋንንትን አሸንፎታል። ስለዚህ ይሄን አስበህ ወጥተህ ተሸናፊ ሆነህ ልትገባ አትችልም። ስትወጣ እያሰብክ የምትወጣው አሸናፊውን ጌታ ነው እና አንተ ስትወጣ አሸናፊውን ጌታ አስበህ ወጥተህ ተሸናፊ ሆነህ ልትገባ አትችልም። ዛሬ በጌታ በኢየሱስ ባርካችኋለሁ። በስራችሁ አሸናፊ ትሆናላችሁ። ዲያብሎስ ማለት የቃሉ ትርጉም ዲያቦሎስ ነው። ዲያ ሐሳብ ነው። ቦሎስ ወርውሮ የሚከት ማለት እና ሰይጣን በዋነኛነት በሰዎች ህይወት ውስጥ ወጥመድን የሚያስቀምጠው በሐሳብ ነው። አንተ ቀድመህ ስለ ኢየሱስ የምታስብ ከሆነ፣ ለዛውም ከሙታን እንደተነሳ፣ ለዛውም የዳዊት ዘር እንደሆነ የምታስብ ከሆነ ሰይጣን እድል ፋንታ አይኖርም። እንድትበረቱ ከፈለጋችሁ ትሁት ልብ ይኑራችሁ። አሁን ዝም ብለህ አትበረታ brother። Dumbbell ስለማንሳት አይደለም የማወራልህ። አሁን የማወራልህ ከእንጀራ ስለሚመጣ ብርታት አለ። Spirit ስለሆነ ብርታት፣ spirit የሆነው ብርታት ደግሞ ይገርምሃል። ሰው እድሜው ሲጨምር ኃይሉ ይጨምራል። Spirit የሆነው ብርታት ሰው እድሜው ሲጨምር አብሮ ይጨምራል። የስጋ የሆነው ብርታት ሰው እድሜው ሲጨምር ይቀንሳል። የመንፈስ የሆነው ብርታት ግን ሰው እድሜው ሲጨምር ይጨምራል። ጌታ በቃልም በስራም ብርቱ ነቢይ ነበረ። ይገርማል። ብርታት aggressiveness አይደለም። ብርታት offensive መሆን አይደለም። ብርታት ትሁት መሆን ነው። ጻፉ። ብርታት ትሁት መሆን ነው እንጂ aggressive መሆን አይደለም። Offensive መሆን አይደለም። ብርታት ማለት የብርታት ዓመታችን ነው ብለን ስንል ከበፊት ይልቅ በጣም very humble የምንሆንበት፣ ዝቅ የምንልበት። ምክንያቱም የሚበረቱ ሰዎች ልባቸው ትሁት የሆኑ ሰዎች ናቸው። መጽሐፍ እንደሚናገር ደጋግሜ እንደነገርኳችሁ የኤማሁስ መንገደኞች እርሷ በቃልም በስራ ብርቱ ነቢይ ነበር አሉት። ጌታ ደግሞ ስለ ራሱ ሲናገር እንደዚህ አለ፣ እኔ በልቤ የዋህ ትሁትም ነኝ። የመጀመሪያው keep your mind፣ ሁለተኛው keep your heart። እነዚህ ሁለት የብርታት ቦታዎች ናቸው። አእምሮና ልብህ የብርታት center ናቸው። በፍጹም በፍጹም የትዕቢት ሐሳብ፣ የእብሪት ሐሳብ ያለው ሰው አይበረታም። ይሄ ዓመት ከመቼውም ጊዜ በላይ አእምሯችንና ልባችንን የምንጠብቅበት ዓመታችን። ብርቱ መሆን ከፈለጋችሁ፣ ብርቱ መሆን ካለባችሁ ህብረት ማድረግ አለባችሁ። መጽሐፍ እንደሚናገር ከጠቢብ ጋር የሚሄድ ጠቢብ ይሆናል እንደሚል፣ spiritually እንደ መጋቢ፣ እንደ ቤተ ክርስቲያን መሪ እግዚአብሔር ዘመንም ትውልድም season ም ቸርነትም እንደሰጠው ሰው ልንገራችሁ፣ spiritually physically down ከሆኑ ሰዎች ራሳችሁን ጠብቁ። መበርታት የምትፈልጉ ከሆነ ብርታት አንድም የሀሳባችሁ፣ ሁለትም የልባችሁ፣ ሶስትም የ association የህብረታችሁ ውጤት ነው። Physically spiritually down ከሆኑ ሰዎች ራሳችሁን ጠብቁ። Boldness ከህብረት ነው። Associate ከምታረጉበት፣ authority ከ fellowship ነው የምታገኙት። ብርታት እናንተ ህብረት ከምታደርጉት ነገር፣ impart የምታደርጉት ነገር ነው። ከማን ጋር fellowship ማድረግ እንዳለባችሁ እወቁ። Bad news ከሚያወሩ ሰዎች ጋር fellowship አታርጉ። ወዳጆቼ፣ ከመጥፎ fellowship ብቸኝነት ይሻላል። ቢያንስ ብቻችሁን ሆናችሁ መዝሙር ትሰማላችሁ፣ መጽሐፍ ታጠናላችሁ። ከማይረባ fellowship ብቻ መሆን ይሻላል። ከሚያወርዳችሁ fellowship ብቻ መሆን ይሻላል። ጴጥሮስና ዮሐንስ ተፈቱ። ከተፈቱ በኋላ የመጡት ወደ ወገኖቻቸው ነው። ከማን ጋር ህብረት ማድረግ እንዳለባቸው ያውቃሉ።
ጴጥሮስና ዮሐንስ ሲፈቱ ሐኪም ቤት አይደለም የሄዱት። ጴጥሮስና ዮሐንስ ሲፈቱ ሻይ ቤት አይደለም የሄዱት፣ ወደ ወገኖቻቸው ነው የመጡት። ለምን? Association፣ ህብረት፣ fellowship የብርታት ሰው ምንጭ እንደሆነ የምታውቁት እንደዚህ ይላል። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ። አሁን የማኪያቶ ጓደኛ አቁም፣ የወሬ ጓደኛ፣ የሐሜት ጓደኛ፣ የ bad news ሱስ ያለባቸው ሰዎች አሉ። Bad news በቃ ዝም ብለው ሲያወሩ እንደ ጠመንጃ ካፋቸው ደግ የማይወጡ ወሬ ብቻ፣ አሉባልታ ብቻ፣ ውድቀት ብቻ ከሚያወሩ ሰዎች ተለይ። መበርታት የምትፈልግ ከሆነ፣ ልብ እንዲጠነክር የምትፈልግ ከሆነ፣ ሐዋርያ ሥራ መጽሐፍ ምዕራፍ 12 ቁጥር 11 ላይ ጴጥሮስ ከእስር እንደተፈታ ጴጥሮስም በተረጋጋ ጊዜ አይልም፣ ወደ የት ሄደ ነው የሚለው? ወደ እነ ማርቆስ ቤት ሄደ። ተረጋጋ። አሁን የምትበረታበት ዘመን ነው። በጣም ብዙ ሰው ጉልበቱ ተወስዷል፣ ጉልበቱ ርዷል፣ መኖር ደክሞታል፣ መኖር ሰልችቶታል። Brother፣ እጅህን የሚያነሳ ከፍ የሚያደርግልህ ሰው ያስፈልጋል። Hello፣ ከፍ የሚያደርግልህ ሰው ያስፈልጋል። የሙሴን እጅ ይደግፉ እንደነበር እጅህን ከፍ ከሚያደርጉ ሰዎች ጋር ነው fellowship ማድረግ ያለብህ። ልብህን ከሚያወርዱ ሰዎች ጋር አይደለም fellowship ማድረግ ያለብህ። ልብህን ከፍ፣ ራእይን ከፍ፣ እይታን ከፍ ከሚያደርጉ ሰዎች ጋር ነው fellowship ማድረግ ያለብህ። ቢቢሲ፣ ሲኤንኤን፣ አልጀዚራ ምናምን ማህበራዊ ሚዲያ ምናምን በአብዛኛው ልብ የሚያወርድ ዜና ነው ያላቸው። Unfriend አርጋቸው። እኔ እንደ ቤተ ክርስቲያን መሪ እነግራችኋለሁ። Unfriend አርጓቸው። Good news የሌላቸው፣ ልባችሁን የሚያበረታ፣ ክንዳችሁን ከፍ የሚያደርግ ነገር የሌላቸው ሰዎች የቤት ኪራይ አይከፍሉላችሁም። Unfriend አርጓቸው፣ unfollow አርጓቸው። መበርታት ከፈለጋችሁ፣ መጠንከር ከፈለጋችሁ አርጓቸው። Input ካለ output ስላለ ይህ የብርታት ዓመታችን ነው። ይህ ከበፊት ይልቅ የምንጠነክርበት ዓመታችን ነው። ይህ ግንባራችን እንደ ቡላ ድንጋይ የሚጠነክርበት ዓመት ነው። ግዛታችን የሚሰፋበት ዓመት ነው። ላንወድቅ የምንቆምበት ዓመት ነው። ይህ ወደ ኋላ ላንል ወደፊት የምንሄድበት ዓመታችን ነው። ይህ የሰቀልናቸውን በገናዎች የምናወርድበት ዓመታችን ነው። ይሄ የመጨረሻው the higher form of የመጨረሻው ለጠላቶቻችን ያለን ቋንቋ ንግግራችን ብርታታችን ስለሆነ ብዙ ፈተና፣ ብዙ መከራ፣ ብዙ ተግዳሮት ባለበት በዚህ ዘመን ከበፊት ይልቅ በእግዚአብሔር ጸጋ የምንበረታበት ዓመት ነው። አሜን ይባላል። ይኸውላችሁ ብርታት የማድረግ አቅም ነው። ለማፍቀር ብርታት ያስፈልጋል። ለማገልገል ብርታት ያስፈልጋል። ለማገልገል ለመገልገል ብርታት ያስፈልጋል። በትዳራችሁ ብርታት፣ በስራችሁ ብርታት፣ በቤተሰባችሁ ብርታት። በጣም ብዙ ልባችሁን የሚያወርድ የሚያዝላችሁ፣ ህይወት እንዲሰለቻችሁ የሚያደርጋችሁ በተለያየ ነገር የደከማችሁ ሰዎች ጠላቶቻችሁ አሁን እየጠበቁ ነው። አሁን ከሰሞኑ ያቆማሉ፣ በቃ ከአሁን በኋላ ይታክታሉ ብለው እየጠበቁ ያላችሁ ሰዎች አልሰማህም ወይ? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም። ማስተዋሉ በማንም አይመረመርም። ለደካማው ብርታትን ይሰጣል። መጽሐፍ ሲናገር እንደዚህ ይላል፣ እንደ ንስር በክንፍ ይወጣሉ፣ ይሄዳሉ፣ አይደክሙም፣ አይታክቱም ይላል። በጌታ በኢየሱስ ስም እስቲ በደንብ አድርጋችሁ አሜን በሉ። ይሄ ብርታት አካላዊ ብርታት አይደለም። ይሄ ብርታት መንፈሳዊ ብርታት። ይሄ ብርታት በእንጀራና በሽሮ የሚመጣ ብርታት አይደለም። እኛ ጆንያ አይደለንም በተጋቢኖና በእህል የምንቆመው። ነገር ግን አንድ ነገር እናውቃለን። አምላኩን የሚያውቅ ሕዝብ ይበረታል ተብሎ ተጽፏል። አምላኩን የሚያውቅ ሕዝብ ይበረታል። አምላኩ እንደማይጥል የሚያውቅ ሕዝብ ይበረታል። ይሹሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማንም የለም። የምንበረታው ባለስልጣን አይዞ ብሎን አይደለም። የሆነ ሰው ከጎናችን ስላለ አይደለም። አምላካችንን ስለምናውቀው ነው። እስሩ የእስራኤል ቅዱስ ይባላል። የነገስታት ንጉሥ የጌቶች ጌታ ነው። ብቻውን አምላክ ነው። አይጠፋም፣ አይታይም። ይህን መልእክቴን የምትከታተሉ በዚህ በአዲስ ኪዳን ካህናት ቤተክርስቲያን ያላችሁ፣ በማርሴል ቴሌቪዥን ይህን መልእክት የምትከታተሉ፣ ይህ የብርታት ዓመታችን ነው። ይህ በጠላቶቻችን አናት ላይ የምንቆምበት ዓመታችን ነው። ይህ የተወሰዱብንን ግዛት መልሰን የምንነጥቅበት ዓመታችን ነው። ይህ የተወሰደብንን ከፍታ መልሰን የምንረግጥበት ዓመታችን ነው። ምርኳችን የሚመለስበት ዓመት ነው። ጠላቶቻችን ድባቅ የሚመቱበት ዓመት ነው። አይኖቻችሁ ተከፍቶ ጠላቶቻችሁ ስር እየማሱ ቅጠል እየበጠሱ በመቃብር አፈር እየደገሙ በዶሮ አንጀት በምናምን እየደገመ ያለ ክፉ አጋንንት ይስማ። መጽሐፍ ሲናገር እንደዚህ ይላል፣ በሳኦል ቤትና በዳዊት ቤት መካከል ለረዥም ዘመን ሰልፍ ሆነ ይላል። የሳኦል ቤት እየደከመ የዳዊት ቤት እየበረታ ሄዳል። ደጋፊ ያለው፣ የታክስ አቅም ያለው፣ ወታደሮች ያሉት እየደከመ አንድ እረኛ እየበረታ ሄደ ይላል። በጌታ በኢየሱስ ስም የእናንተ ቤት እየበረታ ይሄዳል። አገልግሎታችሁ እየበረታ ይሄዳል። ራእያችሁ እየበረታ ይሄዳል። ሩጫችሁ እየበረታ ይሄዳል። ብርታት የኢየሱስ character ነው። በቃልም በስራም ብርቱ ነበራል። በዚህ ዓመት እንደዚህ ይሆናል። በቃልም በስራም ብርቱ ትሆናላችሁ። ፓቻቻቻ በቃልም በስራም ብርቱ ትሆናላችሁ። ይሄ ዓመት በቃልም በስራም የምበረታበት ዓመት ነው የሚል ሰው አሜን ይበል። በቃልም በስራም የምትበረቱበት ዓመት ነው። አሜን።